ሰበር መረጃ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በዛሬው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው ወስኗል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ላይ ከንቲባ አዳነች አቤቤ ለቋሚ ቅዱስ ሲኖዶስ ማብራሪያ እንዲሰጡና በጉዳዩ ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልአተ ጉባኤ የውሳኔ ሐሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቱ ሳይከናወን መቆየቱ ይታወሳል። ይህ በእንዲህ እንዳለ ባለፈው ረቡዕ ከንቲባዋ በቋሚ ቅዱስ ሲኖዶስ ስብሰባ ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ ለመለወጥ ወስነው በቋሚ ቅዱስ ሲኖዶስ በቦታ ለውጡ ላይ በተደረገ ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ቅዱስ ሲኖዶሱ በመደበኛ የመሰብሰቢያ ቦታው እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወቃል። ሆኖም በዛሬው ዕለት መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸው ሲል መወሰኑን የተለያዩ ምንጮች አረጋግጠዋል። በተያያዘ ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር እያሉ በሥራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ሥራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ቅዱስ ሲኖዶስ የወሰነ መሆኑ ተጠቁሟል። ውድ የቻናላችን ቤተሰቦች አስተውሉ። ለቤተ ክርስቲያን ስትል በአደባባይ በጥፊ ተመታ። አቤቱ ይህን ማድረግን እርሷ በከበረ ደም ትቀድሳት ዘንድ ነው። ለእርሷ ሲል ታስሮ መጎተት የቻለ የበደለው በደል ሳይኖር ርኩስ ምራቅን የታገሰ አምላክ በመስቀል ላይ ተሰቀለ። በሞት ዋጋ የመሰረታት ቤተ ክርስቲያን ትከበር ዘንድ አክብራት። ምክረ አበው ዘቅዱስ ቄርሎስ ዘእስክንድርያ። ዛሬ ጠዋት ጌታ ሕዝብን የመገበበት ቀን ነው። ድሮም መጋቤ ሁሉ ራስ ነው። አንተ የእግዚአብሔር ልጅ ትንኝን በምግብ የማይረሳ እርሱ የእግዚአብሔር ልጅ ትንኝን በምግብ የማይረሳ አንተን እንዴት ይረሳሃል? እርሱ አባታችንም ነውና ከአንተ ልጁ ዳቦ ቢጠይቅ ድንጋይ የሚሰጠው ማን ነው? እናንት ክፉ ሆናችሁ እንዲህ ካላደረጋችሁ የሰማይ አባታችን በመከራ የወለደንማ እንዴት ያስብልን ይሆን? እስኪ አብርሃም፣ ይስሐቅ፣ ያዕቆብን እናስባቸው። አልተራቡም፣ አልተጠሙም። ሁላችንም ለአእምሯችን መልካም ነገር ብቻ እንንገረው፣ ምክንያቱም የሰጠነውን ይቀበላልና። ትሑትና ትዕግስተኛ ሁን። በምድረ ገጽ ላይ ከነበሩት ሰዎች ሁሉ ይልቅ እጅግ ትሑት የነበረውን ነቢዩ ሙሴን ምሰል። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። ዘኍልቍ 12 ከቁጥር 3። ሁልጊዜ መሐሪና ይቅር ባይ ለመሆን ሞክር። ሐዋርያው ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፋታ ስጡ እንጂ ሮሜ 12 ከቁጥር 17 እስከ 19 ብሏልና። እንዲሁም ቁጣን፣ ጊዜያዊ ስሜትንና ንዴትን እንድናስወግድ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ሮሜ 12 ከቁጥር 21 በማለት ይጠይቀናል። በሌላ መረጃ በሰሜን ወሎ ሀገረ ስብከት ለተጎዱ አብያተ ክርስቲያናት በሚደረገው የገቢ ማሰባሰቢያ መርሃ ግብር ላይ እንዲሳተፉ ተጋብዘዋል። ለቅድስት ተዋሕዶ ቤተ ክርስቲያን ያሏት ልጆቿ ናቸው። ልጆቿን የሚወዱ ሁሉም ከእርሷ ጎን ይሰለፋሉ። መልካምነት የሚጀምረው ከሰብአዊነት ነውና የገንዘብ ማሰባሰቢያ መርሃ ግብሩን ያዘጋጀው የፈለገ አእምሮ ድጋፍ አሰባሳቢ ኮሚቴ ሲሆን በተዘጋጀው ጊዜ በመገኘት እርሶም የበረከቱ ተሳታፊ የሆኑ ዘንድ በቅድስት ቤተ ክርስቲያን ስም ተጋብዘዋል። በዕለቱም ብፁዕ አባታችን አቡነ ኤርምያስ እርሶን ይጠብቆታል። በዚህ በሚመለከቱት ማስታወቂያ ላይ በተጻፉት መሰረት እርሶን በመገኘት ለሌሎችም በማጋራት የበኩልዎን አስተዋጽኦ ያበርክቱ። ለቻናላችንም አዲስ የሆናችሁ ግዕዝ ቲዩብን like፣ share፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። በአእምሯችን የሚመጡ ክፉ ሐሳቦች ብዙ ጊዜ መንፈሳዊነት መንገዳችንን ያዳክሙታል። በዚህ ርኩስ ሐሳብ የሚያልፍ ክርስቲያን ሐሳቦቹ የራሱ የመሰሉትም በቀላሉ ድብርትና ጭንቀት ውስጥ ይገባል። ሐሳቦቹን ተከትሎ የጠላትም ክስ ስለሚመጣ በጸሎት ሆነ አገልግሎት መጽናት ያቅተዋል። በዚህም ምክንያት ከቤተ ክርስቲያን ይርቃል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ሁለተኛ ቆሮንቶስ 2 ከቁጥር 11። ክፉ ሐሳቦች ወደ አእምሯችን በተከሰቱ ጊዜ ልናውቅበት ይገባል። እነዚህን ርኩስ ሐሳቦች ከምናሸንፍበት መንገዶች ጥቂቶቹ፣ አንደኛ፣ በሐሳቦቹ ተጠያቂ እንደሆንን አድርገን ማሰብና መጨነቅ እንደሌለብን ማወቅ ነው። የምንጠየቀው በሐሳቡ በመስማማታችንና ወደ ተግባር በመለወጣችን ብቻ ነው። ይህንን ጠንቅቀን በማወቅ አለመናወጥ ይገባል። ሁለተኛ፣ ላለማሰብ በጣም ጥረት ባደረግን ቁጥር እያሰብናቸው ስለምንመጣ ሐሳብ በሐሳብ ይሻራልና የእግዚአብሔርን ቃል ማንበብ ይገባል። ሶስተኛ፣ የእግዚአብሔርን ስም በመጥራት ሰይጣንን ሐሳብህን አንስተውምና ብለን መገሰጽ ይገባል። እግዚአብሔር ክፉ ሐሳቦችን እንድናሸንፍ ይርዳን። አሜን። እንተጋገዝ። ከፊት ይልቅ የአጽራረ ቤተ ክርስቲያን ውጊያ በዙሪያችን እያገሳ ነውና ለቤተ ክርስቲያን ክብርና መብት መጠበቅ በጥብዓት ቆመናል። ስለ ቤተ ክርስቲያን በተገዳዳሪዎቿ ፊት በእምነት እንቆማለን። የቤተ ክርስቲያን ጉዳይ የምንኖርለትና የምንሞትለት ጉዳይ ነው። እናም ውድ የቻናላችን ቤተሰቦች፣ ሁሉም በየራሱ ከቤተ ክርስቲያን ጎን ሊቆም እንደሚገባ እኛም ከወዲሁ መልእክታችንን ማስተላለፍ እንወዳለን። ሲኖዶሱ በቀጣይ በሰጠው ቀጠሮ መሰረት ከንቲባችንም ተገኝታ አግባብ የሆነ ምላሽ ትሰጣለች ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁም እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ አዳዲስ መረጃዎች ሲወጡ በቶሎ ወደ እናንተ እንዲደርሳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሰበር መረጃ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ በዛሬው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ እንዲገኙ ጥሪ እንዲተላለፍላቸው ወስኗል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች፣ እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ላይ ከንቲባ አዳነች አቤቤ ለቋሚ ቅዱስ ሲኖዶስ ማብራሪያ እንዲሰጡና በጉዳዩ ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልአተ ጉባኤ የውሳኔ ሐሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቱ ሳይከናወን መቆየቱ ይታወሳል። ይህ በእንዲህ እንዳለ ባለፈው ረቡዕ ከንቲባዋ በቋሚ ቅዱስ ሲኖዶስ ስብሰባ ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ ለመለወጥ ወስነው በቋሚ ቅዱስ ሲኖዶስ በቦታ ለውጡ ላይ በተደረገ ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ቅዱስ ሲኖዶሱ በመደበኛ የመሰብሰቢያ ቦታው እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወቃል። ሆኖም በዛሬው ዕለት መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸው ሲል መወሰኑን የተለያዩ ምንጮች አረጋግጠዋል። በተያያዘ ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር እያሉ በሥራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ሥራ ገበታቸው እንዲመለሱና በሕግ ጥላ ስር በቆዩባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ቅዱስ ሲኖዶስ የወሰነ መሆኑ ተጠቁሟል። ውድ የቻናላችን ቤተሰቦች አስተውሉ። ለቤተ ክርስቲያን ስትል በአደባባይ በጥፊ ተመታ። አቤቱ ይህን ማድረግን እርሷ በከበረ ደም ትቀድሳት ዘንድ ነው። ለእርሷ ሲል ታስሮ መጎተት የቻለ የበደለው በደል ሳይኖር ርኩስ ምራቅን የታገሰ አምላክ በመስቀል ላይ ተሰቀለ። በሞት ዋጋ የመሰረታት ቤተ ክርስቲያን ትከበር ዘንድ አክብራት። ምክረ አበው ዘቅዱስ ቄርሎስ ዘእስክንድርያ። ዛሬ ጠዋት ጌታ ሕዝብን የመገበበት ቀን ነው። ድሮም መጋቤ ሁሉ ራስ ነው። አንተ የእግዚአብሔር ልጅ ትንኝን በምግብ የማይረሳ እርሱ የእግዚአብሔር ልጅ ትንኝን በምግብ የማይረሳ አንተን እንዴት ይረሳሃል? እርሱ አባታችንም ነውና ከአንተ ልጁ ዳቦ ቢጠይቅ ድንጋይ የሚሰጠው ማን ነው? እናንት ክፉ ሆናችሁ እንዲህ ካላደረጋችሁ የሰማይ አባታችን በመከራ የወለደንማ እንዴት ያስብልን ይሆን? እስኪ አብርሃም፣ ይስሐቅ፣ ያዕቆብን እናስባቸው። አልተራቡም፣ አልተጠሙም። ሁላችንም ለአእምሯችን መልካም ነገር ብቻ እንንገረው፣ ምክንያቱም የሰጠነውን ይቀበላልና። ትሑትና ትዕግስተኛ ሁን። በምድረ ገጽ ላይ ከነበሩት ሰዎች ሁሉ ይልቅ እጅግ ትሑት የነበረውን ነቢዩ ሙሴን ምሰል። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። ዘኍልቍ 12 ከቁጥር 3። ሁልጊዜ መሐሪና ይቅር ባይ ለመሆን ሞክር። ሐዋርያው ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ፋታ ስጡ እንጂ ሮሜ 12 ከቁጥር 17 እስከ 19 ብሏልና። እንዲሁም ቁጣን፣ ጊዜያዊ ስሜትንና ንዴትን እንድናስወግድ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ሮሜ 12 ከቁጥር 21 በማለት ይጠይቀናል። በሌላ መረጃ በሰሜን ወሎ ሀገረ ስብከት ለተጎዱ አብያተ ክርስቲያናት በሚደረገው የገቢ ማሰባሰቢያ መርሃ ግብር ላይ እንዲሳተፉ ተጋብዘዋል። ለቅድስት ተዋሕዶ ቤተ ክርስቲያን ያሏት ልጆቿ ናቸው። ልጆቿን የሚወዱ ሁሉም ከእርሷ ጎን ይሰለፋሉ። መልካምነት የሚጀምረው ከሰብአዊነት ነውና የገንዘብ ማሰባሰቢያ መርሃ ግብሩን ያዘጋጀው የፈለገ አእምሮ ድጋፍ አሰባሳቢ ኮሚቴ ሲሆን በተዘጋጀው ጊዜ በመገኘት እርሶም የበረከቱ ተሳታፊ የሆኑ ዘንድ በቅድስት ቤተ ክርስቲያን ስም ተጋብዘዋል። በዕለቱም ብፁዕ አባታችን አቡነ ኤርምያስ እርሶን ይጠብቆታል። በዚህ በሚመለከቱት ማስታወቂያ ላይ በተጻፉት መሰረት እርሶም በመገኘት ለሌሎችም በማጋራት የበኩልዎን አስተዋጽኦ ያበርክቱ። ለቻናላችንም አዲስ የሆናችሁ ግዕዝ ቲዩብን like፣ share፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። በአእምሯችን የሚመጡ ክፉ ሐሳቦች ብዙ ጊዜ መንፈሳዊነት መንገዳችንን ያዳክሙታል። በዚህ ርኩስ ሐሳብ የሚያልፍ ክርስቲያን ሐሳቦቹ የራሱ እየመሰሉትም በቀላሉ ድብርትና ጭንቀት ውስጥ ይገባል። ሐሳቦቹን ተከትሎ የጠላትም ክስ ስለሚመጣ በጸሎት ሆነ አገልግሎት መጽናት ያቅተዋል። በዚህም ምክንያት ከቤተ ክርስቲያን ይርቃል። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ሁለተኛ ቆሮንቶስ 2 ከቁጥር 11። ክፉ ሐሳቦች ወደ አእምሯችን በተከሰቱ ጊዜ ልናውቅበት ይገባል። እነዚህን ርኩስ ሐሳቦች ከምናሸንፍበት መንገዶች ጥቂቶቹ፣ አንደኛ፣ በሐሳቦቹ ተጠያቂ እንደሆንን አድርገን ማሰብና መጨነቅ እንደሌለብን ማወቅ ነው። የምንጠየቀው በሐሳቡ በመስማማታችንና ወደ ተግባር በመለወጣችን ብቻ ነው። ይህንን ጠንቅቀን በማወቅ አለመናወጥ ይገባል። ሁለተኛ፣ ላለማሰብ በጣም ጥረት ባደረግን ቁጥር እያሰብናቸው ስለምንመጣ ሐሳብ በሐሳብ ይሻራልና የእግዚአብሔርን ቃል ማንበብ ይገባል። ሶስተኛ፣ የእግዚአብሔርን ስም በመጥራት ሰይጣንን ሐሳብህን አንስተውምና ብለን መገሰጽ ይገባል። እግዚአብሔር ክፉ ሐሳቦችን እንድናሸንፍ ይርዳን። አሜን። እንተጋገዝ። ከፊት ይልቅ የአጽራረ ቤተ ክርስቲያን ውጊያ በዙሪያችን እያገሳ ነውና ለቤተ ክርስቲያን ክብርና መብት መጠበቅ በጥብዓት ቆመናል። ስለ ቤተ ክርስቲያን በተገዳዳሪዎቿ ፊት በእምነት እንቆማለን። የቤተ ክርስቲያን ጉዳይ የምንኖርለትና የምንሞትለት ጉዳይ ነው። እናም ውድ የቻናላችን ቤተሰቦች ሁሉም በየራሱ ከቤተ ክርስቲያን ጎን ሊቆም እንደሚገባ እኛም ከወዲሁ መልእክታችንን ማስተላለፍ እንወዳለን። ሲኖዶሱ በቀጣይ በሰጠው ቀጠሮ መሰረት ከንቲባችንም ተገኝታ አግባብ የሆነ ምላሽ ትሰጣለች ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁም እናመሰግናለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ አዳዲስ መረጃዎች ሲወጡ በቶሎ ወደ እናንተ እንዲደርሳችሁ like፣ share፣ subscribe ማድረጋችሁን አትርሱ።